ሳይህ ያጥወለውለኛል።
አልፈነዳውም እስካሁን።
እንዴትስ አድርጌ እንደምን ላስረዳ?
አራዳ ማለት እኮ ታላቅ ማካበር ነው። የሌለኝን ማካበድ። ኧረ
ኢየሱስ ጌታ ነው። በሁላችሁ በሕይወታችሁ በልባችሁ
ሰላም ጤና ይስጥልኝ ውድ የአብሬሎ HD ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንደተለመደው እንዴት ናችሁልኝ? ትምህርት፣ ጤና፣ ስራ ምናምን እንዴት ይዟችኋል? ሁሉም ነገር አሪፍ እንዲሆንላችሁ ዛሬም ምኞቴ ነው። ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጓችሁ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም ዘና ፈታ እንልባችኋለን። እስከ መጨረሻው አብራችሁኝ ሁኑ። እንደተለመደው ይህን ቪዲዮ ከመጀመራችን በፊት ዝም ብሎ like፣ ሰሞኑን like የሌለ እየጨመር ነው፣ ሺ ምናምን ምናምን፣ እስቲ እንደተለመደው ሺ ምናምን አሳልፉት። እሱ ነው ፈልገው እኔ ያው like በጣም ስለሚጠቅም ማለት ነው። ዩቲዩብ ላይ አስተያየትም ምናምን ካላችሁ ደግሞ comment፣ negative ም positive ም ማስተካከል ምናምን ያለበት ነገር ካለ እየቆነጠጣችሁ ማስተካከል ነው። ሁሌም እንደተለመደው በነፂ ቪዲዮ እንጀምራለን። ሁሌ ነፂ ነፂ እላለሁ እና ይመቻችኋል። እስቲ comment ላይ ነፂ ይመቸናል የሚል comment እፈልጋለሁ።
በጭራሽ።
ፈታ ብላ በጭራሽ ትዳር እንዲህ ያስፈራል። አስፈራራችን እኛን ራሱ።
አፋር ክልል ውስጥ ያለ ከተማ ጥራ።
ሞቃዲሾ።
መቋዲሾ ነው ያለው። እሺ ሌላስ? ሌላም ሀገር ብትጠየቅ ከውጭ ታስመጣልናል። ምንም አይሳንም። ጂኦግራፊ እንደምቀጣ አሳይተናል።
ከወራቶች መካከል 5 ቀን ያለው ወር የትኛው ነው?
5 ቀን ያለው ወር ያው ከሰኞ እስከ ዓርብ።
አንደኛ አንደኛ ነህ፣ ትችላለህ። ከሰኞ እስከ ዓርብ አንደኛ። ምንም ለአንተ ምን የሚባል ነገር የለም። ይህን ጥያቄ ግን ለሁላችሁም ጠይቄያችኋለሁ። ከወራቶች ውስጥ 5 ቀን ያለው የትኛው ነው? Comment ላይ መልስ እፈልጋለሁ። እስቲ ስለ አራዳ።
አራዳ ማለት ምን ማለት ነው?
አራዳ ማለት ዝም ታላቅ ማካበር ነው። ሌላ ነገር የለውም። አራዳ ማለት እኮ ታላቅ ማካበር ነው። የሌለኝን ማካበድ። አራዳ ማለት ዘውዘው
ለምሳሌ
ማካበድ የሌለ ማካበድ።
እኔ ጠጉሬን ተላጨሁት። አንዳንዶች ደግሞ ጠጉራቸውን እንደዚህ እያሳደጉ ልዩ ነገር አለ በቃ።
እሺ okay። ያው አራዳ ማለት በተለያዩ ነገሮች ሊገነዘብ የሚችልና የሰዎችን ስሜት ሊረዳ የሚችል ነው።
አራዳ ማለት ያለኝን ባስተዋውቅ ጥሩ ነው። የሌለውን ደግሞ አራዳ አንዱ የሀብታም ነው ያብሮ እንትን ሲል በቃ የሌለውን ነገ ጦሙን ሊያድር የሌለውን ማካበር ነው። አራዳ እኔ በእኔ ነው።
አራዳ ማለት አንድ ነገር በቃ ዝም ብሎ ያልተባለውን የሚያወራ ነገር ያንን አራዳ ብለን እንጠራዋለን።
አራዳ ለእናንተ ምን ማለት ነው? አራዳ ምን ማለት ነው? Comment ላይ ጻፉልኝ። ሁሉም የየራሱን አተረጓጉም ተርጉሟል። ስለ አራዳ እንዲህ ካልን ማለት የእናንተ መልስ ጠብቃለሁ። ሰዎች እንዲያሉ ፍልፍሉ ደግሞ ስለ ፍንዳታ ያወራውን እንስማ።
መፈንዳት ምን ማለት ነው? አይገባኝም።
መፈንዳት መጀመሪያ ቤት እምቢ ማለት ነው።
ለቤተሰብ
ለቤተሰብ እምቢ ማለት ያው እማይነች ያለችው ለእሷ ልላክም ማለት አበዛሁኝ።
የራስን ፍልስፍና የምትጀምርበት እድሜ ነው መፈንዳት ማለት። ያው እንደሱ ነው የማየው፣ በሱ መልኩ አይደለም።
የሚገርማችሁ እኔ ግን እንዲህ አይነት ነገር ውስጥ አላለፍኩም እና ምናልባት ወደፊት ይሆናል የምፈነዳው። አልፈነዳውም እስካሁን።
እኛም ልጅ ፊት አወራን ገና ፈነዳ።
አስገባለት አይገልጸውም። ኧረ ሰይፉ ያላሳለፍከውን life የለም እኮ በእናትህ ትፎግረናለህ እንዲህ። ብቻ እሺ፣ ለእናንተስ መፈንዳት ምን ማለት ነው? ፍንዳታንም ትርጉሙን እፈልጋለሁ። ለየሰው ይለያያል። ለዛ ነው የእናንተን ትርጉም ደግሞ ጠብቃለሁ። Comment ላይ አስቀምጡልኝ። ቲክቶክ ላይ በጣም ከሚመቹኝ ቪዲዮ ከሚሰሩ ሰዎች ውስጥ አንዱ ነው ይህ ልጅ። የሚሰራቸው ቪዲዮዎች ደግሞ በቃ የሚገራርሙ ናቸው። ብዙዎቻችን አልፈንበታል። የሚያወራቸውን ነገሮች እስቲ አብረን እንየው።
አንተ ልጅ በእናትህ ትንሽ ብስኩት አካፍለኝ። ተው። እኔ እኮ አይደለሁም እናትና አባቴ ናቸው ለማንም እንዳትሰጥ ያሉ።
እናትና አባት እዚህ የሉም አያዩ ምን ችግር አለበት ብትሰጠኝ? በእናትህ ተው። አይ እኛ ባናይክም እግዚአብሔር ያይሃል ብሎኛል እኮ። እሺ ምን አለበት ብትሰጠኝ? በአላህ በእግዚአብሔር በማርያም በሁሉም ተው። ልጣጩን ልስጥህ ትልሰዋለህ? ልጣጩን እሺ ስጠኝ። እንካሽ ቋጣሪሽ ደግሞ ብስኩት ብቅ አይደለም ቀቅላለሁ። እናት እናት አፈር ትብላ እናት እንዲህ ትሁን ያልከኝን ሁሉ teacher ጋ ሄደህ ትደግማታለህ። እሺ።
በጣም በቃ ብዙ ቪዲዮዎቹ በቃ የልጅነት ጊዜ የሚያስታውሱ ናቸው። እዚህ ቪዲዮ ላይ ደግሞ ካየናቸው ነገሮች በጣም ሁላችሁ የምታስታውሱት ስትለምኑ በሁሉም በእግዚአብሔር ሙስሊም ከሆነ በአላህ ምናምን ትላላችሁ እና ደግሞ አትስጥ እኮ ተብያለሁ እኛ ባናይ እግዚአብሔር ያይሃል ምናምን ትባላ የእውነት ነው። እና ደግሞ ላለመስጠት እሺ ልጣጩ ልስጥህ common የነበሩ ነገሮች ናቸው እና በጣም በቃ ሁሉ ነገሩን ሰርቶታል። በጣም enjoy ያደርገዋሉ ቪዲዮችን። ይህን ቪዲዮ ካየ ራሱ ትመቸኛለህ bro። ስለ ጩጮች ካወራን ደግሞ ይህን ትዊት እንየው እስቲ። የኢትዮጵያ እናቶች ልጅ አጥፍቶ ሲቆነጥጡ ቁንጥጫው እንዲረዝምላቸው ይለመድካል ወይ መልስልኝ እና የደረሰባችሁ ትኖራላችሁ። ይህንም comment ላይ አስቀምጡልኝ። እናንተ እንዴት ነበር የሚያረዝሙት የእናንተ ቁንጥጫ ጊዜ ወይስ አታጠፉም? ሁላችሁም perfect ናችሁ? እስኪ comment ላይ የደረሰባችሁን አመታት፣ አገራረፍ ተለጠለጥን ምናምን የሚል comment ፈልጋል። ያስጨበጭባል።
ኢየሱስ ጌታ ነው። በሁላችሁ በሕይወታችሁ በልባችሁ
የሚገርም ትምህርት እያስተማርክ ማለት ነው። ምንም ይሁን ምንም መንፈሳዊ ይሁን በጣም ያናዳል፣ ትበሳጫለህ፣ ግድ ነው።
ጤና ይስጥልኝ። ከህዝብ ቆጠራ ነበር። አግብተሃል ወይንስ ወንደላጤ ነህ?
ምን አገባ?
ባለ ትዳር። የእኔ ሚስት ብቻ ትመስለኝ ነበር ሰው መደበደቡ።
የቤቱ እማወራ አባወራውን ስጠበጥበው ማለት ነው እንዳገባ ያወቀበት መንገድ ተመችቶኛል። እኔ ብቻ ይመስለኝ ነበር የምደበደበው፣ ሌላ የምደበደብ ሚስት እንዳለች አሁን የነቀው። የሚቀጠቅጡ ሚስቶች አሉ። አሁን ጂጂ ኪያ ለምሳሌ ትቀጠቅጣለች፣ እርግጠኛ።
ጨዋታ ወጥቼ ጣዩ መሳ መሳይ ወይኔ ቆንጆ ልጅ አይቼ ጭራሽ አላንዳች ድምፅ በመንፈስ አፍቅሬ እዚያው ግድ አልሰጠው።
አንደኛ እኮ ነች። Confidence ትመቸኛለች።
እንዴትስ አድርጌ እንደምን ላስረዳ የናፍቆት ስሜት ገና አልተረዳ ወዲያ ማዶ ሆኖ አይኔ አይኔን ያየኛል ስፍራው ሳይመቸኝ ምን አርጊ ይለኛል።
Hey, y'all, come look at this.
የኔ ማር የኔ ማር ነይልኝ ተራብኩ ስማዋ አወገብሽ በከንፈርሽ አቤት ጡትሽ።
የትመለስ ጉቶ።
አቤት ጡትሽ።
ሳይህ ያጥወለውለኛል።
አቤት ዳንስ አቤት እግርሽ።
እግር ብላ።
ተገደልሽ አረኔዊ እጄን ሰጠው።
አይ ዘመድ ማጣት፣ አይ ዘመድ ማጣት።
ድንች ፊት፣ ጥቅል ጎመን አቋም።
አረኔዊ ነፍሴን ሰጠው አረኔዊ ሁሉን ሰጠው።
ይሄ እንደው ቀርተህ ራስህ ብታ
ኪኒኔ በቃ ምንም አልተቻልክም። ማን እንደዚህ የተደበቁ ሚስጥሮች ምናምን እየወጡ ነው። በጣም የሚገራረሙ ክሊፖች እንደነበሩ እያየን ነው። ደግሞ ምን ይዤ ነው ዮኒ ማኛን አልፋተውም ብሏል።
ቅበረው ንገረኝ ካለማ ንገረው እንግዲህ ኤም በለው እንግዲህ ሳታስቀር እንዲህ ኤም ቅድሚያ ስጣታ ለዮኒ ሌዲ አንቶኒ ወናፍ ኧረ ጎራው አትብል በባዶ ዘራፍ አንበክት ምላስ እማትረባስ ሆነ አለቀ ከላስ አንጥም ብምላስ ሰው ሲሰራ አውራ አለቀ ከላስ ደሞ ሰማው ጌነህ አለቀ ከላስ አለቀ ከላስ አለቀ ከላስ ቱ።
ይህ ምንድን ነው የሚኖረው? በማርያም እኔ በአፌ ልላቸው ማልፈልጎትን word ኦች እዚህ ላይ ብሏል። እና የምር እኛ ሰፈር አማኑኤል ቅርብ ነው ለኛ እና ካርድ አወጣልሃለሁ ኪኒኔ አያሳስብም። እና ተምርምር፣ እንደዚህ ልብስን እንደዚህ ከፍተህ ምናምን ቪዲዮ መስራት ከጀመርክ የሆነ ሌላ ዓለም ውስጥ መግባት አይቀርም። እና ካርድ ከኔ አማን ልውሰድ። በዚህ ሳምንት የሚያስቅ የነበረ ቪዲዮ social media ላይ ማለት ነው። አስጌ ከዚህ በፊት ኢቢኤስ ላይ ቅዳሜ ጨዋታ ምናምን አሜሪካ ላይ interview ተደርጎ ነበር እና ያን የሰጠው interview ላይ የተናገረው ንግግር አሁን እራሱ ሲታዘበው በጣም በቃ ሊሞት ደርሶ ነበር። ምን ቱልቱላ ነኝ ምናምን ያለው ያኔ ይሄን ነበር ያለው።
እኛ አሁን ኢትዮጵያ ውስጥ ሙዚቀኛ ጥሩ ተከፋይ ነው። በአንድ show ከ50 ሺህ፣ 60 ሺህ ከዛ በላይ እስከ 100 ሺህ ሊከፈል ይችላል። ስለዚህ በኢትዮጵያ አቅም በጣም ብዙ ተከፋይ ሙዚቀኛ ነው።
አስጌ ያን interview ሲያደርግ ገና ሙዚቃ ውስጥ እየገባ እያለ ነው እና በቃ ከነበረው ስራ የተሻለ ገቢ እያገኘበት ስለነበረ ነው ሙዚቃን። ግን አሁን የሆነ ሰውን በወር ስንት ታገኛለህ፣ ስንት ብር ሰራለህ ምናምን የሚቆጠብበት ጊዜ አለ አይደለ? በጣም ብር መስራት ሲጀምር ነገሮች shame ይይዙታል፣ ማለት መናገር አይፈልግም። ያ ቺኮች እድሜ ሲጠየቁ እንደማይመልሱት በወር ስንት ታገኛለህ ምናምን መመለስ የማይፈልጉ ሰዎች አሉ። አሁን እዛ level ላይ ደረሰ ማለት ነው አስጌ። እና አሁን ያን interview ሲሰማው የተሰማው ስሜት ደግሞ አብረን እንዲሁ።
አሁን ኢትዮጵያ ውስጥ ሙዚቀኛ ጥሩ ተከፋይ ነው። በአንድ show ከ50 ሺህ፣ 60 ሺህ ከዛ በላይ እስከ 100 ሺህ ሊከፈል ይችላል። ስለዚህ በኢትዮጵያ አቅም በጣም ብዙ ተከፋይ ሙዚቀኛ ነው።
አቤት ቀዳዳ እያለ ነው።
ለተለያየ ነገር ታውላለህ። ያው እንዳመጣጡ ገንዘብ ይሄዳል፣ ታጠፋለህ እንጂ ኢትዮጵያ ውስጥ ከየትኛውም ስራ ጥሩ ተከፋይ ሙዚቀኛ ነው።
ማን አውራ ላይ ዝም ብልስ ምናምን እያለ ነው።
እኔ እሱ ጭራሽ ነው የሚመቸኝ። በጣም ማድረግ ምናምን ይወዳል። አንቺ በቃ ሰው አታውቂም ማለት እኮ ነው። ማይኮ, yo, my man, ማይኮ in the building, bro. እንዴት ነሽ? አረፍ በይ፣ አረፍ በይ። ሰላም ማይኮሻ፣ ማይኮሻ፣ ግን ምን ሆነሽ ነው የጠፋሽው? በእናትሽ። I've been busy, bro. You know me. አወቅሽው እሱን? Of course I know him. ኧረ በስመ አብ፣ ስለ አንቺ ለሰፈር ልጆች ይኸው በቃ ያለ ማዋራት ነው ማውራው። I know, man. I know. ካልተዋወቅ ነው እያሉ ነው። Everybody wants to be me, bro. እናትሽ አንዳንድ ያሳለፍሽን። You don't want to know what I've been through, my nigga. I know the feeling. Nigga, you don't know shit. You don't know what I've been through. Hmm? I die for my motherfucking nigga, bro. I die for him. እሱ ነገር ከዘፈን
በጣም accent ቷ ምናምን ይገርማል። የሚገርም ነው act ቷ ምናምን። እኔ እንጃ፣ እኔ አይቺን ማለት በጣም ጎበዝ ነች፣ በጣም ማለት ነው።
ላይ አይደል እንዴ? Do you remember ከጣሊያን ሰፈር ልጆች ጋር ስንጣላ የነበረው ነገር? ስንጣላ ነበር። አዎ። Same shit back there, bro. ከጣሊያን ሰፈር እንትኖች ጋር ጣላ ነበር እዛ ኢታሊ ያለው bro. The only difference is ምንድን ነው? አሁን you still fight with ገጀራ, right? Yeah. እዛ በገጀራ አይደለም ደበደበው። We fight with guns, bro. Those Italians, bro. I hate them. One time, I had to kill five niggas with one bullet. I killed them five niggas with one bullet, bro. Pop!
ፓው።
Five of them. Boom. They're dead. Gangster shit, አይደል? እየገባ ነው ግን ምን እንደሚል። Did I tell you about the ladies, bro? Oh, mm-mm. They love me. They used to call me puta, bro. You know what puta means? Puta means bad and handsome at the same time, bro. አረ እንደዛ ማለት አይደለም። እንዴ! Anyways, I have to bounce. 10 ብር አለክ?
What? 10 ብር አለ፣ ደስ ይላል። ያው እንደዚህ ምን ይባላሉ መሰላችሁ? እኛ ሰፈር ወዲህ በሉ ይባላል። ያሁኑ ወዲህ በሉ የሚሰሩ ሰዎች አሉ። ወዲህ በሉ ማለት ስለ እናንተ በቃ ሳክስ ይነፉላችኋል ማለት ነው። ስለ እንትና እንትና እኮ እንዴት እንደሚወድ፣ እንትና እኮ እንደዚህ ስለ አንተ እንዲህ ነግሬው እንደዚህ ሆነ ምናምን፣ በቃ እነዛን ሰዎች ከፍ ከፍ ማለት ከዛ ይወርዱላቸዋል። Friend ግን ወዲህ በሉ ሊሰራ እሱ ይጠይቃል። በጣም ተመችቶኛል። በጣም ትችያለሽ፣ በርቺልን።
መጀመሪያ ማወቅ መተዋወቅ፣ ቀስ ብሎ በፍቅር መሳሳቅ፣ ሲይዝ አይታወቅ ልብ ሲሰርቅ እንዲህ ያረጋል ወይ ፎንቃ።
እንዲህ ነው ፍቅር፣ ፍቅርን ወደ ፎንቃ። Father ተመችተውኛል ሲበዛ ማለት ነው። የሆነ ስሜት ውስጥ ገብተው ነገር ነው ሲዘፍኑ የነበረው፣ ማለት የሆነ ወጣትነታቸው ምናምን እያስታወሳቸው ነው የሚመስለው እና በጣም ደስ ይል ነበር። ውድ አብሬሎ HD ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ያው እንደተለመደው like ማድረጋችሁ እንዳትረሱ። ይህን ቪዲዮ like አድርጋችሁ ነው መውጣት ያለባችሁ። በተጨማሪ ደግሞ comment፣ ቅድም ያልኳችሁ ነገሮች ኮምቱልን።
ስለ ቪዲዮ ማስተያየት ካላችሁ ጻፉልኝ። በተረፈ በሚቀጥለው በአሪፍ ቪዲዮ እንገናኛለን። ይመቻችሁ፣ ፈታ ብሉ። ቻው።